በርካቶችን ለነጻነታቸው ቀናኢ እንዲሆኑ አድርጓል። የበታችነትና የተገዥነት መንፈስንም ከጫንቃቸው ላይ አሽቀንጥረው እንዲጥሉ አነሳስቷቸዋል። ያልተበረዘ ውብ ታሪክና ባህል እንዲሁም የነጻነት ተምሳሌት ለመሆናችን መነሻውና ጥንስሱ የተጣለው እዚሁ ስፍራ ነው። ደግሞ የማንነታችን መገለጫና የአብሮነታችን ደማቅ አሻራ ነው አድዋ።
የኢትዮጵያዊነት የመጨረሻው ካስማ፣ የማይፈርስ ኢትዮጵያዊነት የተደመደመበት፣ የኢትዮጵያውያን የጋራ እጣ ፈንታ የተወሰነበት እና የነጻነት ስነ ልቡና የተላበስንበት ሁነት ነው አድዋ። አድዋ ኢትዮጵያዊነት የሚለው ጽንሰ ሀሳብ መገለጫ የሆነበት ሁነት ነው።
አድዋ የአንድነት አርማ ነው። አድዋ የጀግንነት አርማ ነው። አድዋ የህብረ ብሔራዊነት፣ ኢትዮጵያ የምትባለውን ሀገር የመቀበልና ኢትዮጵያ ሳትኖር እኔ አልኖርም የሚል የጀግንነት አርማ ነው። ኩራታችን ነው። እኛ ብቻ ሳይሆን የዓለም ጥቁር ህዝቦች የኮሩበት ነው። የፓን አፍሪካኒዝም ጥንስስ ነው። ፓን አፍሪካኒዝም ፍሬ ያፈራበት ነው። ምንም እንኳን አሜሪካን ሀገር ጀምር እንጂ ፓን አፍሪካኒዝም ኢትዮጵያ ውስጥ ነው ያበበው። ሰንደቅ ዓላማችንን ማንሳት ትችላለህ። የተለያዩ አፍሪካ ሀገሮች ይጠቀሙበታል። የኛው ያ ራሱ የአድዋ እንትን ነው፣ ትሩፋት ነው።
1888 ዓ.ም ሰውን በቆዳ ቀለም ለይቶ ደካማና ሀያል፣ ገዢና ተገዢ፣ ባሪያና ጌታ ማድረግን ታሳቢ አድርጎ የመጣን ወራሪ ኃይል ያነገበውን እኩይ እሳቤ ከመሰረቱ የናደ ታሪክ ቀያሪ ድል ነው አድዋም። ድሉ ለፍትህ፣ ለዲሞክራሲና ለነጻነት ለሚታገሉ ማንኛውም ህዝቦች የሞራል ስንቅ የሆነ ሕያው ማስታወሻ ስለመሆኑ በርካቶች ይናገራሉ። ይህ በበርካታ ጥቁር ህዝቦች ዘንድ የነጻነት አርማ ተደርገን እንደ ሀገር እንድንታይ አድርጎናል ሲሉ ከጣቢያችን ጋር ቆይታ ያደረጉት የአፍሪካ ባህልና እሴት ተመራማሪው ይናገራሉ።
የራሱ የቀን መቁጠሪያ ያለው፣ የራሱ ስነ ልቡናው ለየት ያለና ራሱ ውስጡን የሚያይ ህዝብ፣ ጥቁር ህዝብ ያለው ኢትዮጵያ ነው። ስለዚህ በሀብት በጣም ሀብታም ቢሆንም የነጻነት ረሃብ አለ። ነጻነትን በኢትዮጵያውያን ውስጥ ነው የሚያዩት ጥቁሮቹ። አድዋ የፓን አፍሪካኒዝም መነሻ ነው። አድዋ የጥቁር ህዝብ ስነ ልቡና የይቻላል ስነ ልቡና የተፈጠረበት ነው።
እንደ አውሮፓውያን የዘመን አቆጣጠር ከ1960ዎቹ በኋላ በርካታ የአፍሪካ ሀገራት የፖለቲካ ነጻነታቸውን ቢቀዳጁም የኢኮኖሚ ነጻነታቸውን ለማረጋገጥ ግን እስከ ዛሬ እየዳከሩ እንዳለ ይነሳል። ለዚህ ምክንያቱ ደግሞ የቅኝ ግዛት እሳቤና ተግባር ጀንበር ስትጠልቅ የእጅ አዙር ቅኝ ግዛት ቦታውን በመረከቡ ነው ተብሏል። ነገር ግን የፓን አፍሪካኒዝም እንቅስቃሴ ማዕከሉ ትላንትም ዛሬም የአድዋ ድል ስለመሆኑ ተነስቷል።
የነበሩት በዓለም የነበሩት የፓን አፍሪካን ንቅናቄዎች በተናጠል ቢሆንም፣ የተባበረ ባይሆንም ግን የበለጠ መደራጀት የጀመሩበት ነው እና ከ4 ዓመት በኋላ፣ አሁን እንግዲህ የአድዋ ጦርነት የተካሄደው በ1888 ዓመተ ምህረት ነው። በ1892 ዓመተ ምህረት የፓን አፍሪካኒዝም በተመለከተ የመጀመሪያው የዓለም አቀፍ ስብሰባ የተደረገበት በለንደን የተደረገው ከአድዋ ድል በኋላ በ4 ዓመቱ ነው። ምን ያክል እንደቀሰቀሰና በዚህ ጭቆና ስር ትግል ያደረጉት የነበሩት ተስፋ የሰጠ ለመሆኑ ማስረጃ ነው።
ፓን አፍሪካኒዝም rhetoric፣ የንግግር ቃል ሁኖ ነው የቆየው። የ Pan African economic integration እንዲመጣ፣ ለውጥ እንዲመጣ neo colonial የሆነ የእጅ አዙር ቅኝ አገዛዝ ወዲያው ነው የተተካው። ነጻነት ብቻውን ዝም ብሎ የፖለቲካ ነጻነት ይኑር እንጂ የኢኮኖሚ ነጻነቱ አልተረጋገጠም። Because ቅኝ አገዛዝ፣ ቅኝ አዙር እንትኑ በጣም ከባድ ነው። ሁለተኛ universal education የሚባል እንደምታውቀው የምዕራባውያን ትምህርትን ነው ሰው የሚማረው። ያ ደግሞ የእነሱን interest promote የሚያደርግ ነው። ሀገር በቀል እውቀት በሙሉ እንዲጠፋ የተደረገበት ነው።
በቅኝ ገዢዎች ላይ ያገኘነውን አንጸባራቂ ድል በፓን አፍሪካኒዝሙ ለመድገም የተደረገው ሂደት እንደታሰበው ፈጣን ሳይሆን በተለያዩ ትብታቦች ተይዞ እንዲቆይ አድርጎታል። ይህ ብቻም ሳይሆን የፓን አፍሪካን ኢኮኖሚ እንዳይፈጠር በርካታ ችግሮች እሳቤውን ከመነሻው እንዳይንቀሳቀስ ሲጎትቱት ቆይተዋል። አሁን ግን ይህንን እሳቤ ወደ መሬት ለማውረድ ዓለም አዲስ ስርዓትን እያዋለደች በመሆኑ ምቹ ጊዜ ላይ እንገኛለን ተብሏል።
ሁሉም ሀገር ወደ ውስጡ ወደ ማንነቱ እያየ ነው። በዚህ ሂደት ውስጥ ኢትዮጵያውያን ትልቅ ሀብት የተቀመጠ፣ የተከማቸ፣ የማይደበዝዝ ሀብታችን አሁን ማውጣት መነጋገር መቻል አለብን። በዚህ ሂደት ውስጥ ደግሞ የዓለም ጥቁር ሕዝቦች ከጎናችን ጋር ናቸው።
ስለዚህ አድዋ አሁን ያለንበት ይህ አዲስ ትውልድ እድለኛ ትውልድ ነው ባይ ነኝ።
የአድዋ ድል ኢትዮጵያውያን የነበራቸውን የግል ቅራኔና የሀሳብ ልዩነትን ወደ ጎን ማድረግ ያስቻለ ነው። ወደፊትም ጠንካራ ሀገርና መንግስት ለመገንባት በሚደረገው ጥረት ውስጥም ትልቅ ወረት ሲሆን ይህንን ለፓን አፍሪካኒዝም መጎልበት ልንጠቀምበት ይገባልም ተብሏል።